የኃያላን ኃያል ጭብጨባ እልልታ ይገባዋል፣ ስግደት ይገባዋል። ኧረ አሜን ሃሌሉያ። አዎ፣ እንኳን የጌቶች ጌታ ይቅርና አንድ ደጃዝማች ቢመጣ ብድግ ነው የምትለው። ኧረ አሜን። አዎ፣ በእድሜ ባለጠጋ ቢመጣ ብድግ ብለህ ሰላም ቁጭ ብለህ ሰላም አትለው መቼስ አይደል? ስለዚህ ለእግዚአብሔር ክብር መነሳት ተገቢ ነው። እስቲ ጎናችሁ ያለውን ተገቢ ነው በሉት። ኧረ አሜን። አዎ፣ እንደገና እልልታ ይገባዋል። አዎ፣ ተገቢ ነው። በእውነት ለእግዚአብሔር ክብር መስጠት ተገቢ ነው። ያከበሩኝን አከብራለሁ ስላለ አለ። ክብር ለእግዚአብሔር ይሁን። ለምን መሰላችሁ? እልልታ የሚያውቅ ሕዝብ ምንድን ነው ይላል? ምስጉን ነው ይላል። እንደው ይሄ ቃል እየገረመኝ እያለ አንድ ቀን ምን አይነት ቃል አገኘው? የሰራዊት ጌታ እግዚአብሔር በሕዝቡ መካከል እልል ይላል አለ። ለካ እልልታ ራሱ ነው የጀመረው። ታውቃለህ? እግዚአብሔር በሕዝቡ መካከል እልል ይላል ይላል መጽሐፍ ቅዱስ። እና እልል ስትሉ ከእግዚአብሔር ጋር ነው የምትያያዙት። ኧረ አሜን ሃሌሉያ። አዎ፣ እስቲ ድገሙታ። ኢየሱስ ጌታ ነው። አዎ፣ በጣም እውነቴን ነው የምላችሁ። እልልታን የሚያውቅ ሕዝብ ምስጉን ነው። ክብር ለእግዚአብሔር ይሁን። አሜን። አለፈ እንደ ዋዛ። አሜን። ተረሳ ያ ሁሉ። አዎ፣ አትሞስፌር ይለወጣል። እግዚአብሔር ሐዘንን ያስረሳል። እግዚአብሔር ቁዘማን ያስረሳል። ስብራትን ያስረሳል። አዎ፣ የሚያስረሳ አምላክ ነው። ሁኔታ ይለውጣል። እውነት ነው መዝሙሩ። ክብር ለእግዚአብሔር ይሁን። አለፈ፣ ከኛ ጋር አይኖርም፣ ይመጣል፣ ያልፋል። እግዚአብሔር የተባረከ ይሁን። ለዚህ ነው በውሃ ውስጥ ባለፍክ ጊዜ ያለው። ውሃ ውስጥ አልቀርም አልፋለሁ የሚል አሜን ይበል። አዎ፣ እሳት አለ አለው፣ ግን ታልፋለህ አለው። አለፈ። የማያልፉ ዘመኖች፣ የማያልፉ ወራቶች፣ የማያልፉ ቀኖች ያልፋሉ። እግዚአብሔር ካለ ያልፋል። የማያልፍ በአንተና በአንቺ ዘንድ የለም። ኧረ አሜን ሃሌሉያ። የመረረ የከበደ ነገር በቃ ታውቃላችሁ፣ ውሉ የጠፋበት ነገር ያልፋል። ኢየሱስ ጌታ ነው። ዋው፣ ክብር ለእግዚአብሔር ይሁን። ሁላችሁም ተቀመጡ። ኢየሱስ ጌታ ነው። ዋ ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ኤርሚ ይናገር ነበር ስለ ጸሎት፣ እውነት ነው። በተለይ እነዚህን ሶስት አርቦች ሁላችሁ አትቅሩ ወገኖቼ። አመቱ ሊያልፍ ጥቂት ነው የቀረው እና እነዚህን አመታቶች በእግዚአብሔር ፊት ተንበርክከን ስለ ቤታችን፣ ስለ ልጆቻችን፣ የሚመጣው አመት ምን እንደሆነ አናውቅም እኮ። ዛሬ በጸሎት ካልያዝነው ተጠያቂ ማንም ሊሆን አይችልም። አይደለም እንዴ? አልለመንክምና አልተቀበልክም ይላል መጽሐፍ ቅዱስ፣ አይደለም? ስለዚህ በጣም የምናመጥባቸው ጊዜዎች ናቸው። ለውጭ ሰዎች ምንም አይመስልም። ለመንፈሳዊ ሰው ግን እነዚህ በጣም important ቀኖች ናቸው በፊታችን ያሉት። ልንሻገርባቸው፣ ልንተዋቸው፣ አሮጌውን ነገር አዲስ ነገር ውስጥ ልንገባ ስለሆነ በጣም የምንጸልይባቸው ጊዜ ስለሆነ እኔም invite አደርጋችኋለሁ። አሜን አሜን። ኑና አንድ ላይ መጸለይ አለብን። አዎ፣ ሳይጸለይ የሚሆን ነገር የለም። የሚጸልይ ሰው ደግሞ ሞገስንም ይቀበላል። ክብር ለእግዚአብሔር ይሁን። አሜን። ምንም ነገር ሳይጸለይ ምንም ነገር አይሆንም። መንፈሳዊ ነገር በጸሎት ነው። አሜን። ከጸሎት ውጭ ምንም የሚሆን የለም። ስለዚህ ዛሬ ከመልእክቴ ትንሽ ወደዚህ ወስድና እንጸልያለን። አጭር ነገር እናገርና እንጸልያለን። ትስማማላችሁ? እስቲ አሜን የሚል። እንጸልያለን። ክብር ለእግዚአብሔር ይሁን። ጸሎት የሚፈልግ ሰው ካለ እንጸልያለን። አሉ እዛ አገልጋዮች፣ ካህናቶች አሉ፣ እንጸልያለን። አሜን ነው። እዚህ እግዚአብሔር ማንም እንጀራ ልጅ የለውም፣ ሁሉም ልጁ ነው። ክብር ለእግዚአብሔር ይሁን። በቃ ጩኸትን ወደሚሰማ ወደ እግዚአብሔር እንቀርባለን፣ እንጸልያለን። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል በዘፍጥረት ምዕራፍ 22 ላይ ያለውን ቃል አነብና ወደ ዋና ሐሳቤ እሄዳለሁ። ዘፍጥረት ምዕራፍ 22 ቁጥር 1 ላይ ያለው ቃል እንደዚህ ይላል። ከእነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው ይላል። አብርሃም ሆይ፣ አብርሃም ሆይ፣ የምትወደውን አንድ ልጅህን ይዘህ ወደ ሞሪያም ሂድ፣ እኔም በምነግርህ በአንድ ተራራ በዚያ መስዋዕት አድርገህ ሰዋው አለው። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱም ሎሌዎች ልጆቹን ይስሐቅን ከእርሱ ጋር ወሰደ፣ እንጨትም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ።
እግዚአብሔር ወዳለው ቦታ ደረሱ። አብርሃምም በዚያ መሠዊያውን ሰራ ይላል መጽሐፍ ቅዱስ። ክብር ለእግዚአብሔር ይሁን። አሜን ነው። የእግዚአብሔር ወዳጅ የሆነ አብርሃም የተፈተነበት ቦታ ነው። እግዚአብሔር የሚፈትነው ወዳጁን ነው። ልጁን ይፈትናል፣ ወዳጁን ይፈትናል። እግዚአብሔር ፈተና ለማንም አይመጣም። ወዳጅ ለሆነው ሰው ግን ይመጣበታል። የቅርቡ ለሆነው ሰው ይመጣበታል። ክብር ለኢየሱስ ይሁን። አሜን ነው። መጽሐፍ ቅዱስ ስንመለከት ዮሐንስ ወንጌል ምዕራፍ 11 እና 12 ስንመለከት ማርታና ማርያም ወንድማቸውም አልዓዛር የኢየሱስ ክርስቶስ ምን ነበሩ ይላል? ወዳጆች ናቸው ይላል። ፈተናው ደግሞ እዛው ቤት ነው ያለው። ፈተናው እዛው፣ ለዛውም ፈተናው ቀላል እኮ አይደለም፣ መራር የሆነ ፈተና ነው። ግን ከዚህ ውስጥ ያወጣቸዋል። አሜን ነው። ወዳጆቹ በብርቱ ይፈተናሉ፣ ግን ክንዱን ይለማመዳሉ። ያዕቆብ 12 ልጆች ነው የወለደው። ከ12ቱ አንዱ ላይ ምን ይላል? አዎ፣ ዮሴፍ ታናሹ የዛፍ ፍሬ ነው፣ ቀስተኞች አገኙት ነደፉትም ይላል። ቀስቱም በላዩ ላይ እንደ ጸናች ቀረች፣ የያዕቆብ አምላክ ክንድ ከሱ ጋር ነበረች ይላል። አሜን አለ። በወዳጆቹ ላይ ይጨክናል። ህመም አለ፣ ደዌ አለ፣ ስቃይ አለ፣ ግን atmosphere ይለወጣል። ኧረ አሜን ሃሌሉያ! ክብር ለእግዚአብሔር ይሁን። ኢዮብ ባለጠጋ ነበር፣ ሀብታም ነበረ፣ ልጆች ነበሩት፣ ሰባት ልጆች። በአንድ ቀን ሶስት መርዶ ቤት ውስጥ ቁጭ ብሎ ሰማ። ከብቶች አለቁልህ። ገና ወጣ ሲል ያኛው ይሄኛው የሚያረዳ ወጣ ሲል ግመሎች አለቁልህ። ይሄኛው ገና እግሩ ሲወጣ ልጆች አለቁልህ አለው። አያሳብድም? እዛው ቤት ውስጥ ሐዘንተኛ ሆነ። እዛው ቤት ውስጥ ያለቅስ ጀመር። ምንም አልቀረለትም። ምዕራፍ 1 ጠቅላላ የሚናገረው ይሄ ነው። ምዕራፍ 2 ላይ ደግሞ ስትሄዱ ይባስ አለና በሰውነቱ ላይ በአንድ ቀን ሐዘን እንደሰማ በአንድ ቀን ሰውነቱ ቁስል በቁስል ሆነ፣ በገል ያክ ጀመር ይላል። ይገርማቸዋል። ብዙ ሰባኪዎች ስለ ሚስቱ ይናገራሉ። ተሳደብና ሙት ብላለች፣ እንዴት አይነት ሰነፍ ናት ይላል። እንዴ ይኸውልህ መከራ ደርሶባት በሕይወት መኖሯ እግዚአብሔር ፈቅዶ ነው። እንዴ ሰባት ልጅ ባንዴ ጥርግ ብሎባት ሄዱ። ሀብት ጥርግ ብሎባት ሄዱ። ባሏ እዛ ቁስል በቁስል ሲሆን normal ሆና መኖሯ ራሱ የሚያስገርመኝ ነው። ይሄ ሲገባኝ እንደውም በእሷ ላይ መስበክ ተውኩ እኔ። አዎ፣ አንተ ብትሆን 40 ትለፈልፋለህ አለኝ። አዎ አዎ፣ እውነትም ከባድ ሴት ናት። አዎ፣ አይደለም እንዴ? በአንድ ቀን ይሄ ሁሉ ደርሶ እንደው normal ሆና መኖሯ ነው እኮ የምላችሁ። Normal ሆና በቃ አይምሯ ራሱ አለመሳቱ ማለት ነው። ስለዚህ እዛው ቤት ውስጥ ቁስል በቁስል ሆነ። ጭራሽ እዛው ቤት ውስጥ ከመታመሙ ከደዌ ከሐዘኑ ያላነሰ ጓደኞቹ እየመጡ ደግሞ ይወቅሱት ጀመር። እዛው ቤት አንድ ፊት ሐዘን፣ አንድ ፊት ወቀሳ፣ challenging እዛው ቤት ውስጥ። እዛው ቤት ደግሞ ምስጋና ሆነ። ኧረ አሜን አሜን። እዛው የተወቀሰበት ቤት ሃሌሉያ፣ ክብር ለእግዚአብሔር ይሁን። ምዕራፍ ተገለጠ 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 ተገለጠና 42ኛው ሲደርስ ምን አለ? እግዚአብሔርም ኢዮብን ባረከው ይላል። ኧረ አሜን ሃሌሉያ። እነዛ ወቃሾች ወርቅ ይዘው መጡ። ኧረ አሜን ሃሌሉያ። አሁን ስለዛው ቤት የተወቀሰበት ቤት ስለነዛ ጓደኞቹ ይጸልይ ጀመር። ይሄ ቤት የሐዘን ቤት ሳይሆን የጸሎት ቤት ሆነ። Atmosphere ይቀየራል። ምልህ አሜን በለኝ ማለት ያለቀስክበት፣ የተወጋህበት፣ የታማህበት፣ የተጨነቅክበት ቤት የጸሎት ቤት ይሆናል። ማሮቫ ካዲያስ አሜን ነው። የእናንተ ቤት እንዲህ ነው የሚሆነው። በቃ መላ ያጣችሁበት ቤት የጸሎት ቤት ይሆናል። ኢየሱስ ጌታ ነው። ይለውጣል። Atmosphere ሲለወጥ ያለው ይገርማችኋል። ያዘናችሁበት፣ የተሰበራችሁበት፣ ያልገመታችሁ ታላላቅ ነገር የደረሰባችሁ ያዘናችሁ ወገኖች አንድ ነገር ልንገራችሁ። ይሆናል ብላችሁ ያልሆነ ነገር ያያችሁ እዛው ቤት ውስጥ ምስጋና ይሆናል። ሰዎች ተሰብስበው ይመጣሉ። እስቲ atmosphere ይለወጣል የሚል አሜን ይበል። እማቀው ነገር እማቀው ሁኔታ አሜን ይለወጣል። ምስጋና ይሆናል። አለፈ እንደ ዋዛ። ኧረ አሜን አሜን። በእውነት ታሪክ አውሪ ያድርጋችሁ እግዚአብሔር። ክብር ለእግዚአብሔር ይሁን። እንደዛ ነው እኮ የሆነ። ማን አስቦት በደንብ እስከ አፍንጫቸው ነን የሆኑ theologian መጥተው ኢዮብን ይጠበጥቡት ጀመር። ከኛ እኩል እግዚአብሔርን ታውቀዋለህ አንተ? ሰው የማያውቀው ኃጢአት ሰርተህ ነው እንጂ እንደዚህ ቁስል በቁስል የሆንከው።
በዚህ ይሉት፣ በዚህ ሲሉት፣ በዚህ ሲሉት፣ መጨረሻ አንድ ቀን ግን እንዲህ አለ እሱ፣ ፊት ለፊት እሱን አይቼ እናገራለሁ አለ። ፊት ለፊት አለ በቃ። ፊት ለፊት ማየዋል በሰማይ ሰማያት። የነ ቄሱ መዝሙር አይችሉት። የጴንጤው አይችልም እኮ እንዲህ አይነት መዝሙር። አይ፣ መተው ይሻላል። አሜን ነው። ክብር ለእግዚአብሔር ይሁን። አንድ ቀን አየዋለሁ እላይ እያለ እቤቱ አየው። ኧረ አሜን አሜን። ዛሬ እቤቴ አየዋለሁ የሚል ቆሞ አሜን የሚለኝ አለ። እቤቴ አየዋለሁ፣ ሳሎኔ ላይ አየዋለሁ፣ በቃ መግቢያ መውጫዬ ላይ አየዋለሁ። እኔ ላይ ነበር ያልኩት፣ ግን እቤቴ አየዋለሁ የሚል። ዋው! እሱ ያለው ላይ ነበር። እላይ እናገረዋለሁ የሚመልስልኝንም አውቅ ዘንድ አለ። ግን እቤቱ ሊያየው መጣ። ቤቱ የእልልታ ቤት፣ የምስጋና ቤት፣ የሽብሸባ ቤት፣ የዝማሬ ቤት እንዲሆን፣ የስጦታ ቤት እንዲሆን፣ የወርቅ ቤት እንዲሆን፣ ወርቅ በወርቅ እንዲሆን ይሄ ሰው አሜን ነው። መጽሐፋችሁን ስታነቡት ከዛ በኋላ ሰባት ልጆች እነ አስናት የሚባሉ የመጀመሪያ ሴት እስካሁን ድረስ በዓለም ላይ አልተወለዱም ይላል መጽሐፍ ቅዱስ። ታውቃላችሁ፣ ከዛ መከራ በኋላ የተወለዱ ሴት ልጆች መልአክ ይሁኑ ሴቶች አይታወቅም ይላል መጽሐፍ ቅዱስ። እስካሁን እንደነዛ አይነት ውበት ያላቸው አልተወለዱም ይላል። እግዚአብሔር ሲክስ እንዲህ ነው። አሜን ትያለሽ? ሃሌሉያ። ይክሳል የሚል አሜን ይበል እባክህ። ይክሳል ጌታ በለልኝ እባክህ። ውብ ይሆኑ፣ አነጋጋሪ ይሆኑ። በቃ አሜን ነው። ኢየሱስ ይባርካችሁ። በዚህ ጌታ ይባርካችሁ። Atmosphere ይለወጣል። እኔ የማውቀው ይሄ ነው። ኧረ አሜን ሃሌሉያ። ያለቀሳችሁበት የተሰበራችሁበት ቦታ ላይ ክብር ለእግዚአብሔር ይሁን። ነገር ይለወጣል። ያ የምትወደው ታሟል ነው ያሉት አይደለም እንዴ? ዮሐንስ 11 ላይ የምትወደው ወዳጃችን ታሟል ና አሉት። ቢታንያ ነው የሚኖሩት። መጽሐፍ ቅዱስ ደግሞ ሲናገር ቢታንያ ለኢየሩሳሌም ቅርብ ነበረች ይላል። ቅርብም ሆኖ አልመጣ እሱ። ቅርብም ሆኖ አይመጣም። ለካ ወዳጆቹ ላይ ይጨክናል። ቅርብ ናት። አንዴ ረግጦ እዛ ነበረች። ጸጥ፣ ቃል ሰዶ ጸጥ። ለክብር ነው አለ፣ ለእግዚአብሔር ክብር ነው አለ። ቤት ውስጥ የሚታየው ሌላ ነገር። ቃል እያላችሁ ከቃሉ ጋር ያልተገናኛችሁ ሰዎች ካላችሁ የምስራች። ኧረ አሜን አሜን። የሰማችሁት ቃል ይነሳል። አዎ፣ ቃል አለው እኮ ይሄ ቤት ለክብር ነው ተብሏል። የእግዚአብሔር ክብር ሊገለጥበት ነው ተብሏል። ሶስተኛው ቀን ግን ሬሳ ይዘው ነው የወጡት። መምህሩ መጥቷል አለች። ክብር ለእግዚአብሔር። አሜን ነው። እሱ ሲመጣ atmosphere ይለወጣል። ኧረ አሜን ሃሌሉያ። ማርታ እየሮጠች ሄዳ፣ እየሮጠች ሄዳ እህቷ ጋር አንድ ምስራች አላት፣ የምትናገረው ነገር አላት። የሚያሮጣት አንድ ነገር ነው፣ መምህሩ መጥቷል ለማለት ነው። ክብር ለእግዚአብሔር ይሁን። እንደገና ሄዱ። ያለቀሱበት ቦታ ላይ፣ ያለቀሱበት ቦታ ላይ፣ በቃ የተሰባበሩበት ቦታ ላይ፣ ወንድማቸውን የሸኙበት ቦታ ላይ እንደገና ተመለሱ ከጌታ። እዛው ቦታ ሕያው ሆኖ ያዩታል። ኧረ አሜን አሜን። አንድ ነገር ልነግራችሁ ነው። ያለቀሳችሁበት ቦታ ላይ ድል አለ። የተሰባበራችሁበት፣ የደነገጣችሁበት ቦታ ላይ እግዚአብሔር ምስራች ያሰማችኋል። ና ውጣ ይለዋል ጌታ። እዛ የተሸሸክ፣ የታሰርክ፣ የሞትክ፣ የተገነዝክ፣ ምን አለው? ውጣ። አንተ የምትወጣ ሰው ነህ አለ። ኧረ መውጣት ያለብህ አለ። ተቀብረህ አትቀርም፣ ታስረህ አትቀርም፣ ተገንዘህ አትቀርም። አሁንም እነግርሃለሁ፣ ትንሽ ሆነህ አትቀርም፣ ታስረህ ተተብትበህ አትቀርም፣ ሙት ተብለህ አትቀርም፣ በድን ተብለህ አትቀርም። ውጣ ይልሃል የእግዚአብሔር መንፈስ። እግዚአብሔር የሚያወጣው ሰው አለ እዚህ። ኧረ አሜን ሃሌሉያ። አዎ፣ ከነ ጥምጣሙ ወጣ እንደሚለው። ኧረ አሜን አሜን። ሰዎች የደረቡብህን የደረቡብህን እንዳለ ተሸክመህ ትወጣለህ፣ አራግፈህ ትሄዳለህ። ሁኔታ ይለወጣል። አሜን ነው። ና ውጣ፣ አንተ እዚህ የምትቀር ሰው አይደለህም አለ። ያለ ጊዜው ነው እንደዚህ የሆነው። አልዓዛር መሞት በጊዜው አለበት፣ በጊዜ ያለ ጊዜው ነው ግን የሆነው። ያለ ጊዜው ክብሩ ሊገለጥ ስለሆነ በወዳጁ ላይ ጨከነ። ክብር ለእግዚአብሔር ይሁን። ኧረ አሜን። አሁንም በዛ ዓመት ገና ዓመቱን ሳንጨርሰው ከሐዘን ከስራት ያውጣ እግዚአብሔር፣ ግራ ከመጋባት ያውጣ፣ የክርስቶስ ደም ያውጣ፣ የክርስቶስ ስም ያውጣ። መውጣት የሚገባው ሰው ይውጣ። ክብር ለእግዚአብሔር ይሁን። ኧረ ኧረ አሜን። ከፍርሃት ከድንጋጤ እግዚአብሔር ያውጣችሁ። ጌታ አምላክ የተባረከ ይሁን። ስለዚህ መጽሐፍ ቅዱሱ ላይ ስንጀምር ከነዚህም ነገሮች በኋላ አብርሃምን ፈተነው ነው የሚለው። ከነዚህም ነገሮች የሚታዩ ነገሮች አሉ። የሚታዩ ነገሮች አሉ። ከነዚህም ነገሮች የሚለው ለዚህ ነው። የሚታዩት ምንድን ነው? የእግዚአብሔር በረከት በአብርሃም ላይ ይታያል። አሜን። እግዚአብሔር እንዴት እንደባረከው እንደመራው፣ ክብር ለእግዚአብሔር ይሁን። በአብርሃም ላይ የሚታየው ታላላቅ የእግዚአብሔር በረከቶችና ጥበቃዎች ይታያሉ። ከኡር ከወጣበት ጊዜ ጀምሮ፣ ክብር ለእግዚአብሔር ይሁን። አሜን። ከነዚህም ነገሮች በኋላ ግን ይስሐቅ እንደ ተስፋ ቃሉ ከመጣ በኋላ፣ ካደገ በኋላ 17 ዓመት ሲደርሰው እግዚአብሔር እንደገና ወደ አብርሃም መጣ። ምን ሊያደርግ ነው የመጣው? ሊፈትነው። ሊፈትነው መጣና ልጅህን ያዝ፣ ልጅህን ያዝ አለው። ሞሪያም ተራራን አሳየው እግዚአብሔር። ከልጅ ጋር የምንገናኘው እዛ ነው አለው። አሜን። እዚህ መንደር ውስጥ አይደለም፣ ሳራ ያለችበት አካባቢ አይደለም። ባለፈው አንድ ትምህርት እዚህም አስተምሬያለሁ ይመስለኛል። ሁሉ አይነገርም የሚል። አዎ፣ ሁሉ አይነገርም። ሚስት ብትሆንም አይነገርም። አዎ፣ ከሚስቴ ጋር ትልቁ ችግሬ ነው፣ ለምን አልነገርከኝም ትላለች። ለምን እንደውም ነግርሽ ይላታል። ሁሉ አይነገርም። አሁንም አረ አሜን ነው። ሁሉ እኮ አይነገርም። የሚነገረው ቦታ ቦታ አለው። አሜን ነው። እንደ የያዛችሁትን ሁሉ አትዘርግፉ፣ ሴቶችም ብትሆኑ ወንዶችም ብትሆኑ። አዎ፣ እግዚአብሔር ዲሲፕሊን የሆነ ሰው ይፈልጋል። አሜን። አዎ፣ ይፈልጋል። እንደ ባገኛችሁ ቁጥር ቱስ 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 አያስፈልግም። እግዚአብሔር በመሰዊያ ላይ ስራና ሞሪያም ተራራ ላይ ይሄን ልጅ ሰዋው አለኝ። ሳራ ምን ይመስልሻል ብትል፣ የሀገር ያለ ይያዝልኝ ነው የምትለው። በሽምግልናው አበደ ነው የምትለው። አምጣ የወለደችውን ማን ልሰጥህ ነው? ስለዚህ ታጨናግፋለህ። አለግባብ አንዳንድ ነገር ብትናገር ታጨናግፋለህ። ሊሰራ ያለውን ነገር ታጨናግፋለህ። ዲሲፕሊን ካልሆንክ አሁንም እነግርሃለሁ፣ ታጨናግፋለህ። እግዚአብሔር ሊሰራ ያለውን ነገር ታጨናግፋለህ። አሜን። አዎ፣ ሁሉ አይነገርም። አንበሳውን ገነጣጠለና ሳምሶን ማሩን አወጣ፣ በላ፣ ለአባትና ለእናቱ ሰጣቸው። ከየት መጣ? የለም፣ መነገር የለም። አርፈህ ብላ ነው ይሰጣል ብላ። ከየት ምንጩ ምን ያስፈልጋል? በቃ እንደዛ ነው፣ አይነገርም። አሜን ነው ወይ? አዎ። ኢየሱስ ጌታ ነው። ይዘህልኝ ሂድ አለው። ልጅህን የምፈልገው ከአንተ ጋር ሞሪያም ተራራ ላይ። ጠዋት በሰላም ነው የወጣው። እናታችን ሳራም አለች። እንደው ሊዝናኑ የወጡ ነው የመሰላት እሷ። ልንሰዋ ወደዚች አካባቢ ሄደን እንመጣለን ነው። ምን እንደሆነ አታውቅም እሱ። መልእክቱ ግን ለእሱ ከብዷል። እግዚአብሔር የሚወዳቸው ሰዎች አስጨናቂና ከባድ መልእክት ነው የሚሸከሙት። ለሚነግሩትም ሰው ግራ ነው፣ ለራሳቸውም ግራ ነው። ታውቃላችሁ እንዴ? ልጅ መሰዋት ቀላል ነው እንዴ? ለዛውም አምጦ ያገኘው፣ ስንት ዓመት ጸልዮ ያገኘው፣ ተነቅፈውበት ያገኘው፣ በቃ ከአሁን በኋላ ምን ትሰራ ምን ትሰጠኛለህ ብሎ እግዚአብሔርን ራሱ ወቅሶ ያገኘው ልጅ ነው። አሁን ውሰድ እና ሰዋ የሚባለው አይደለም። ገና አብርሃም ለዚህም ድምፅ ጨከነ። አሜን። ጨከነ። በድንኳኑ ላይ ጨከነ፣ በሚስቱ ላይ ጨከነ፣ በልጁ ላይ ጨከነ። ምን ማለት ነው? እግዚአብሔር ይበልጣል ማለት ነው። ኧረ አሜን። አሁንም ቢሆን ከሚስት እግዚአብሔር ይበልጣል፣ ከባል እግዚአብሔር ይበልጣል፣ ከልጅ እግዚአብሔር ይበልጣል። ኧረ አሜን በል እባክህ። እግዚአብሔር ይበልጣል። እግዚአብሔር ይበልጣል። እናገራለሁ። ሰራዊት ጌታ እግዚአብሔር ይበልጣል። የእሱ ድምፅ ይበልጣል። ወገኖቼ፣ ጉዳት መስሎ ቢታያችሁም ይበልጣል። በለጠበት። እስከዚህም ቢሆን ደግሞ challenge ሲያደርገው እኮ የምትወደውን ነው ያለው። ምን ያህል አብርሃም ይስሐቅን እንደሚወደው እግዚአብሔር ያውቃል። በሚወደው ነው የመጣበት። ታውቃላችሁ፣ አመጣጡ ከባድ፣ በሚወደው። ይዘህልኝ ውጣ አለው ይመስለኛል። አብርሃም መንገዱን እኮ ሲሄድ አንድ ነገር ሳያስብ ይቀራል እንደ ሰው። እስማኤል እንኳን በቤት ቢሆንልኝ ሳይል አይቀርም ነበር። ያንን አውጣ ብለህ አባረርክ፣ ይህንን ሰዋ ትላለህ፣ ያለ ልጅ ልታስቀረኝ ነው ነው የሚለው። ከሁለት የወደቀ ዛፍ ነኝ ነው የሚለው። ከባድ ነው እኮ፣ እንደ ሰው ሲያስብ ከባድ ነው።
ያንን አባረ ብለህ አባርሬ ያለው የት እንደሆንም አላቅም አድራሻው። ይሄኛውን ደግሞ ዝግ እረድ ትለኛለህ። ያለ ፍሬ ልታስቀረኝ፣ ያለ ልጅ ልታስቀረኝ፣ ይሄን እያለ የሚሄድ ነው ይመስል። መታዘዙን ይታዘዛል፣ ግን ስጋ ስለሆነ ውስጡ ድምፅ አለ። ቢሆንም በዚህም ላይ ጨክኗል። ሁለቱንም ልጣ እንጂ ያለ ፍሬ ልቅር እንጂ የእግዚአብሔር ሐሳብ ይበልጣል። ኧረ አሜን ሃሌሉያ። እንዳልከኝ አደርጋለሁ። ቀጠሯቸው ሞሪያም ተራራ ላይ ነው። ክብር ለእግዚአብሔር ይሁን። ልጁን ይዞ ነው የሚሄደው። እየተፈተነ ያለ አብርሃም፣ መጽሐፍ ቅዱስ ቅድም እንዳነበብኩት እግዚአብሔር ወዳለው ቦታ ደረሱ ይላል። አንብቡት። መድረስ አይቀር መቼስ ደረሱ። አደገኛ ቦታ ላይ፣ አፋጣጭ ቦታ ላይ፣ አስጨናቂ ቦታ ላይ እግዚአብሔር ወዳለው ቦታ ደረሰ። ልጁና እሱን የሚለያዩበት ቦታ ላይ ደረሱ። ግን አብርሃም ቀድሞ ወጣና መሰዊያ ሰራ ይላል። አሜን ነው። ክብር ለእግዚአብሔር ይሁን። ይሄ መሰዊያ ይስሐቅን አይበላውም። ይሄ መሰዊያ በጉን ያመጣል። ኧረ አሜን አሜን። ይሄ መሰዊያ አብርሃምን በእርጅና አያስለቅስም። የናዝሬቱ ኢየሱስን ግን ይገልጠዋል። ኧረ በጭብጨባ በእልልታ ሃሌሉያ። እዚህ ተራራ ላይ atmosphere ይለወጣል። ሐዘን ይቀየራል። ይኸውላችሁ ጭንቀት ይቀየራል። ምን እላለሁ፣ ምን አደርጋለሁ የሚል ሐሳብ ሁሉ ይወድቃል። ክብር ለእግዚአብሔር ይሁን። አሜን ነው። ስለዚህ ሞሪያም ተራራ ለአብርሃም የለቅሶ ቦታ ሳይሆን፣ የሐዘን ቦታ ሳይሆን፣ የጭንቀት ቦታ ሳይሆን፣ ብቻዬን ወደ ቤት ሄጄ ለሳራ ምን እላታለሁ የሚልበት ሐሳብ ይዞት የሚወርድበት ሳይሆን የእግዚአብሔርን ክብር የሚያይበት ነው። Atmosphere ይለወጣል። በእልልታ በጭብጨባ። እፈራችሁበት ቦታ፣ የደነገጣችሁበት ቦታ እንዳሰባችሁ ሳይሆን እግዚአብሔርን አይታችሁ ትሄዳላችሁ። አሜን ነው። እግዚአብሔር ይገለጥበታል የሚል አሜን ይበል። እኔስ ፈርቼ ነበር፣ እግዚአብሔር ግን ይገለጥበታል። እኔስ ደንግጬ ነበር፣ ግን እግዚአብሔር ይገለጥበታል። ኧረ አሜን ሃሌሉያ። ያላየሁትና ያላሰብኩትን ነገር አይቼ እመለስበታለሁ። ዋ መጣ እግዚአብሔር። ለካ በጉን የያዘ ተራራ ነው። ክብር ለእግዚአብሔር ይሁን። ለካ ድምፅ የሚመጣበት ተራራ ነው። እግዚአብሔር ሊፈትነው ሲናገረው የምትወደውን እንዳለው አሁንም እንደዛ አለው። እዛው ተራራ ላይ የምትወደውን አንድ ልጅህን አልከለከልከኝምና ዛሬ አለው እኮ። የሚገርማችሁ አንብቡት ጨርሱት። ዛሬ እግዚአብሔርን እንደምትፈራ አወቅኩ አለው። ለካ አብርሃም እግዚአብሔርን እንደሚፈራ የታወቀለት ዛሬ ነው። የሚወደውን የሰጠ ቀን የታወቀለት፣ ከኡር የወጣ ቀን አይደለም። ታውቃላችሁ፣ ዛሬ አወቅኩ አለው እግዚአብሔር። ክብር ለእግዚአብሔር ይሁን። ሁኔታ ይለወጣል። የምታዩት ዝጋ ነው፣ በቃ ዝጋ ነው ነገሩ የምትሉት ይለወጣል። ኧረ አሜን ሃሌሉያ። 40 ቀን 40 ሌሊት በሲና ተራራ ላይ በእሳት ውስጥ ቃሌን ሰጠሁ አለው እግዚአብሔር። አዎ፣ እንዴ 40 ቀን 40 ሌሊት እኮ ሙሴ የከረመው ለ10 ቃል ነው። በ2 ደቂቃ ጣጣ አድርጎ አይሰጠውም እንዴ እግዚአብሔር? ምን እዛ እሱን 40 ቀን 40 ሌሊት አስከረመው? እያንዳንዱ ቃል ግን ሰማይና ምድርን የያዘ ነው። ትርጉም አለው። እያንዳንዱ ቃል ከሰውነቱ ከመንፈሱ ጋር እስከሚዋሃድ። አዎ፣ 10 ቃል ሰጥቶት በ40ኛው ቀን ሲመለስ እስራኤል እዛ ዳንስ ጀምሯል። እታች ሌላ ዳንስ፣ አዶ ከብሬ መቺ በቃ። አዎ፣ የአዶ ከብሬ መንፈስ ነው እኮ ጥጃ አምጥቶ እግዚአብሔር አይደለም ያለው። እነ ማርያም ሁሉ ምን ቀረ? እነ አሮን ሰሪዎቹም እነሱ ናቸው። ህዝቡ እንዲያጌጥበት ወርቅ ቢሰጠው ከግብፅ ሰብስቦ ጣዖት አሰራበት። ከነጣቂ ተኩላ እግዚአብሔር ይጠብቃችሁ። እግዚአብሔር ለጌጥ የሰጣችሁን ወስዶ ጣዖት ከሚሰራ ጠቅላላ አስወለቃቸው። እንደው እኮ መንፈሳዊ ሰው እኮ ሲያብድ ከባድ ነው፣ ከባድ ነው። ለዓለማዊ ሰው ይሻላል። መንፈሳዊ ሰው ካበደ የምትመልሱት አይደለም እንዴ። ቢያሰራ ቢያሰራ አሮን ጣዖት ያሰራ እንዴ? የዘላለም ክህነት ላዩ ላይ ያለበት ሰውዬ ይሄ ነው ከግብፅ ያወጣችሁ ይላል እንዴ? አያፍርም እንዴ? ይኸውላችሁ እንደው ከሳተ ጴንጤ እግዚአብሔር ይጠብቃችሁ። አዎ፣ ይሄ መንፈሳዊ ሰው ሲስት ከባድ ነው። አንድ ጊዜ ዳዊትም ጀምሮት ነበር፣ እግዚአብሔር መለሰው እንጂ ዳዊትም እኮ ጀምሮት ነበር። በቀጥታ ሄደና ታቦቱን እናምጣ አለው።
ታቦት መንፈስ ገባበት፣ እናምጣ አለው። ረስተነው ነበር አለና ያ ቃል ታቦቱ ማን መሸከም እንዳለበት ሌዋውያንና ካህናቶችን ጠራ ነው የሚለው። ጠርቷቸዋል። ነገር ግን ምን አረገ? Idea ለወጠና ሰረገላ ስሩ አለ። ላሞቻም ከመቼ ጀምሮ ነው ታቦቱ ደግሞ ሰረገላና ላም ላይ የተቀመጠው? ታቦቱ ሰው ላይ ነው የሚቀመጠው። በቃ ቶሎ ብቻ አምጡልኝ አይነት፣ ቶሎ ኢየሩሳሌም ይግባ፣ በፈለገው መንገድ ይምጣ፣ ቶሎ ይግባ። ቶሎ የሚባል ነገር የለም። እግዚአብሔር በስርዓቱ ነው የሚሄደው። አነከተዋ ይዞ እዛ መጣ። እሱ ያሰለፈው ላምና ሰረገላ መንገድ እንደጀመሩ የሚፋንኑ በሬዎች ወጣሉ። በሬዎቹ የወጡት ላሞቹን ስላዩ ነው። አያችሁ፣ እግዚአብሔር የሌለበት መጀመሪያ ምን እንደሚመጣ ታውቃላችሁ? ምን እንደሚወጣ ታውቃላችሁ? እርኩሰት። በቤተ አደባባይ እርኩሰት አገኘን ተብሎ የተጻፈው ለዚህ ነው። እነዚህ ላሞች፣ አዎ፣ ሊደፍሯቸው የወጡ ጊደሮች ነው የወጡት። በቃ ወጡ ነው የሚለው። እንደ ስርዓቱ ባልሆነበት ቦታ መንፈሳዊ ነገርን የሚያበላሸው እርኩሰት ነው። በኢየሱስ ስም ይነቀል። ኧረ አሜን። እስቲ እጃችሁን አወዛውዙን፣ ይነቀል በሉ። አዎ፣ የእግዚአብሔርን ቤት የሚያሳድፍ አመፃ የሆነ፣ ክብር የሚከለክል፣ ፈውስ የሚከለክል፣ አንድነት ኃይል የሚከለክል እርኩሰት ይነቀል። አዎ፣ መጥፎ ነው። የእግዚአብሔርን እጅ ይሰበስባል። አዎ፣ እየፋነኑ ወጡ ማለት ትርጉሙ ብዙ ነው። እንዲፋንኑ ያደረጋቸው ላሞቹ ናቸው። እነዚህ የወጡት በሬዎች ከሰረገላው ጋር ምንም ግንኙነት የላቸውም። ያዩት ላሞቹን ነው። እንደ ስርዓቱ አልፈለግነውም አለ። ካደጋ በኋላ ስርዓቱ ምንድን ነው? ካህናቶች ይሸከሙ ነው። እግዚአብሔር ስርዓት ይሄ ነው። ዳዊትም ጀማምሮት ነበር፣ እግዚአብሔር መለሰው ብቻ። ሰው አስገድሎ ነው ግን የመለሰው። አሜን። አዎ፣ ክብር ለእግዚአብሔር ይሁን። ስለዚህ ይሄ ካህን እዛ ሰዎችን ዳንኪራ ሲይዞ ሙሴ እየወረደ እያለ ከኢያሱ ጋር፣ ኢያሱ ገና ልጅ ነው፣ አላደገም። ድምፅ ሲሰማ መገለጥ የለውም፣ ግን አለ እያደገ ስለሆነ የድል ድምፅ እሰማለሁ አለው። የድል ድምፅ። ኢያሱ ገና ልጅ ነው፣ ምንም አይደለም፣ እንግዲህ ሊያድጋል። ሙሴ በመገለጥ ስላደገ የድል አይደለም፣ ይሄ የዘፈን ድምፅ ነው አለ። ለይቶ ነገረው። አሜን። የሚለይ ሰው እግዚአብሔር ይስጣችሁ። ስትቀበዣዥሩ ትንሽ የለም ይሄ እንዲህ ነው የሚል ሰው እግዚአብሔር ይስጠን። ኧረ አሜን በል እባክህ። ዝም ብለህ የዘፈኑን የድል ነው እያልክ እንዳትኖር። አሜን ነው። የሚለይ ሰው እግዚአብሔር ይስጠን። No, no, no፣ ይሄ የዘፈን ድምፅ ነው አለው። ገና ላይ እያለ ነው። ግን እንደዚህ ሆነ። ህዝቡ ልክ ሲደርስ ጥጃ ነው ያለው። ዘፈኑ ቀልጧል፣ ዳንሱ ቀርቷል። እግዚአብሔር የሰጠውን 40 ቀንና 40 ሌሊት ከርሞ ያገኘውን ጽላት ሰበረው ነው የሚለው። መሬት ደባለቀው፣ ጣለው። እግዚአብሔር የሰጠውን ጸጋ ጣለው። ባዶ እጁን ሆነ። ይሄ ሰውዬ የተመረጠ ሰው ባዶ እጁን በእስራኤል የተነሳ፣ በዛ ጉባኤ የተነሳ። አንዳንድ ጉባኤ ጸጋ የሚያስጥል አለ። እግዚአብሔር ይሸፍናችሁ። ታውቃላችሁ፣ በንዴት ውስጥ ሰው ይከትና እግዚአብሔር የሰጠውን ነገር ያስጥላል። ጣለ። ሙሴ ተራ ሰው ሆነ። በቃ ምንም ማድረግ አይችልም። ግን ሁኔታ ይለወጣል። እግዚአብሔር ታላቅ አምላክ ነው። ዘጸአት ምዕራፍ 34 ላይ ስትመለከቱ እግዚአብሔር አየው፣ ቅናቱን አየው፣ እንዴት እንዳስጣሉት አየውና ለሙሴ ድምፅ አመጣ። በሰበርካቸው ጽላቶች ፋንታ እንደገና ሰርቼ እሰጥህ ዘንድ ነገ የተዘጋጀ ሁን አለው። ኧረ አሜን አሜን። Atmosphere ይለወጣል። እንደገና አገኛለሁ የሚል አሜን ይበል። ያ እግዚአብሔር የሰጠኝን ጸጋ እንደገና አገኛለሁ የሚል፣ በከሌና በከሊት የጣልከውን ጸጋ፣ በሁኔታ የጣልከውን ጸጋ፣ ችግር ብቻ ያስጣለህን ነገር፣ ጠላት ያስጣለህን እንደዚህ የሚል ሰው አሜን ይበለኝ። እንደገና አገኛለሁ የሚል። እንደገና እግዚአብሔር አለው። እንደገና አለ። እንደገና አምላክ ነው። ይለወጣል። እንደገና ብርታት ይሆናል። እንደገና ዝማሬ ይሆናል። እንደገና ጸሎት ይሆናል። እንደገና መገለጥ ይሆናል። እንደገና ትንቢት ይሆናል። ኧረ አሜን የሚለኝ አሜን። እንደገና እግዚአብሔር ይሰራል የሚለኝ በጭብጨባ በእልልታ ሃሌሉያ። እግዚአብሔር እንደገና በኔ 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 የሚል ሃሌሉያ። እንደገና በእጄ ይሰጠኛል የሚል እስቲ እጁን ያወዛውዝ። ሃሌሉያ። እንደገና እጄ ላይ ክብር፣ እጄ ላይ ዘይት፣ እጄ ላይ ኃይል፣ እጄ ላይ ቅባት ይመጣል የሚል ኦራባጋ ያላጋዲያስ አሜን። እንደገና እቀበላለሁ የሚል እንዲህ በልልኛ፣ ጎን ያለውን እጅን ዘርጋና እቀበላለሁ በለው። ሃሌሉያ። ሻሮቫጋስ ሁኔታ ይለወጣል።
ብዙ ነገራችሁን በንዴት የጣላችሁ፣ ብዙ ነገራችሁን በችግር የጣላችሁ፣ ብዙ ነገራችሁን ግራ በመጋባት የጣላችሁ፣ በሐዘን የጣላችሁ፣ ሁኔታ ይለወጣል፣ ይነሳል። እንደገና ውጣ ይላል። ኦ ማሮቫካስ፣ አሜን ነው። በሁኔታ ዝማሬ ያቆማችሁ፣ በሁኔታ ጸሎት ያቆማችሁ፣ በሁኔታ ስብከት ያቆማችሁ፣ መንፈሳዊ ነገር የተወሰደ፣ ኦ ዋ ይነሳል እንደገና። አሜን ነው። እንደገና አለው እግዚአብሔር። ለካ እንደገና አምላክ ነው። አዎ አይዞህ፣ እንደገና ፓሮዲያስ እንደገና አለው እግዚአብሔር። ሙሴም በሕዝቡ መካከል አየው፣ እዛ በሚዘፍነው ሕዝብ መካከል አየው፣ ጣዖት ሰርቶ በሚጨፍረው ሰው መካከል አየውና ልጄ አለው እንደገና አይናቸው እያየ እሰጥሃለሁ አለ። ጽፌ እሰጥሃለሁ አለ። እንደገና ይዘህ ትወርዳለህ። አሜን በለኝ እባክህ። ሼሮቫጋዶስ እንደገና ይዤ ወርዳለሁ። የአምላኬን በቀል ይዤ ወርዳለሁ። የአምላኬን ቅባት ይዤ ወደ ህዝቡ እወርዳለሁ። እንደገና ምድረ በዳውን የሚያስጨርሰውን ይዤ ወርዳለሁ። ህያ የእንደገና አምላክ። ሳታስቡት ነገራችሁን ለጣላችሁ፣ ሳታስቡት ከባድ ነገር ገጥሟችሁ ከሐዘን የተነሳ በቃ ስብርብር ብላችሁ እግዚአብሔር ያያል። እንደገና ሙሴ ያለው ሃሌሉያ። እዚህ ተራራ ላይ ሁኔታ እንደተለወጠ አሜን ነው። አዎ። ለአብርሃም በሞሪያም ተራራ ላይ እንደተለወጠ ለሙሴም ደግሞ ሲናር ተራራ ላይ ይለወጣል። ኧረ አሜን አሜን። ስለዚህ እንደዚህ በልልኝ፣ ተራራዬ የማለቅስበት ሳይሆን የምቀባበት ነው በልልኝ። ኧረ አሜን አሜን። ተራራዬ የምደነግጥበት ሳይሆን እግዚአብሔርን የማይበት ነው። ኧረ አሜን ሃሌሉያ። አንተ ተራራ ምንድነህ? አንተ ተራራ ምንድነህ? አንተ ተራራ ምንድነህ? በዘሩባቤል ፊት በሉታ። ተራራዬን አናገረ፣ እንዲህ አለ፣ እንዲህ አለ፣ እንዲህ አለ። አንተ ተራራ ምንድነህ አለው በሉልኝ። ኧረ አንዳንድ የሚያውካችሁ ጋር ወገባችሁን ይዛችሁ ምንድነህ በሉት። በቃ ምንድነህ? እኔ እኮ በደሙ የዳንኩ ነኝ በሉት። አዎ እኔ እኮ የንጉሥ ልጅ ነኝ። ኧረ አሜን አሜን። ምንድነህ ስትንቂው የተናቀ ይሆናል። በቃ አትችልም ስትለው ኦ ኦ ኦ ይሄ ቦታውን ያወቀ ነው ብሎ ዞር ነው የሚለው። አዎ እንደዛ ነው። እኛ የተጠራነው atmosphere ልንለውጥ ነው። ኧረ አሜን በል እባክህ። ዋይ ኢየሱስ ጌታ ይባረክ። እንዴት አይነት አምላክ ነው የምናመልከው! እና ውጣ አለው በተራራው ላይ። የኔ ጌታ ስሙ ይባረክ። ለመስዋዕት የሚሆነውን አብርሃም እንጨቱን ምን አደረገ ይላል? ሰነጠቀ። ድምፁ ከመጣ በኋላ አያችሁ፣ እንጨቱን ያሰራው ሎሌዎች አሉት፣ ባሪያዎች አሉት። አንተ እከሌ እንጨት ቁረጥ አላለው። የመስዋዕቱ እንጨት፣ የመስዋዕት እንጨት ማለት ቅዱስ እንጨት ማለት ነው። ዝም ብሎ ይሄ በየመንደ ጭራሮ መለቃቀም አይደለም። በጥንቃቄ የሚቆረጥ ነው የእግዚአብሔር እንጨት፣ የመስዋዕት እንጨት። አሁን በኦርቶዶክስ ቤተክርስቲያን ብትሄዱ ካህናቶቹ የሚያጥኑበት ዕጣን ዝም ብሎ ከየገበያው የሚገዛ እንዳይመስላችሁ። በጣም ምርጥ ዕጣን ነው። በጣም ምርጥ ዕጣን ይመጣል። እማሆይ የሚባሉ እዛው ቤተ መቅደስ ቤተልሔም አካባቢ የሚኖሩ፣ ከቸርቹ በስተ ምስራቅ በኩል ቤተልሔም የሚባል አለ የሚሰራ ቅዱስ ቁርባን የሚዘጋጅበት ማለት ነው። 7 ቀን ጾመው በጽጌረዳ ያሹታል። በጽጌረዳ ያሹታል። ልብ በሉ፣ ዝም ብሎ የተገዛ አይመጣም። እንዲያምር ውበት እንዲኖረው በእምነታቸው ክቡር እንዲሆን ማለት ነው። እንዲሁ ዝም ብሎ አይደለም የሚቀርበው፣ በጥንቃቄ ነው የሚቀርበው ዕጣኑ። መዓዛው ለእግዚአብሔር ይሁን እያሉ ማለት ነው። ይሄ እነሱ እንደዛ ካረጉ አንተማ ከዛ ይበልጥ አትሰራም እንዴ?
አሜን ነው። ስለዚህ የመስዋዕቱን እንጨት ራሱ ምን አደረገ ይላል? ቆረጠ። እግዚአብሔር ሲያዝ እከሌ ይስራልኝ ማለት ዋጋ የለውም። ራስህ ስራው። እግዚአብሔር የሚፈልገው ራስህ እንድትሰራው ነው። ኧረ አሜን አሜን። እነ እከሌ ይስሩት አያዋጣም። ራስህ አሳምረህ እንድትሰራ ነው የሚፈልገው እግዚአብሔር። አሜን ነው። አንዳንድ ሰዎች መጥተው እነ እከሌ አይሰሩትም እንዲህ ይላሉ። ራስህ አትሰራም እንዴ? አዎ፣ መስዋዕት ከሆነ ራስህ ስራ፣ ራስሽ ስሪ። አዎ። ያ ራሱን የቆረጠውን እንጨት ልጁን አሸከመዋ። ክብር ለእግዚአብሔር ይሁን። ከቤቱ የወጣው ለመጀመሪያ ቀን ተሸክሞ ይወጣ ጀመር ወደ ላይ ከአባቱ ጋር ጨረሰ። ይስሐቅን ለማንኛውም የሚገላግለው ምንድን ነው? መሰዊያው ነው። ክብር ለእግዚአብሔር ይሁን። ይሄ መሰዊያ በሞሪያም ተራራ ላይ ያለው መሰዊያ ሁኔታን የሚለውጥ ነው። Atmosphere ን የሚለውጥ ነው። ለይስሐቅ ረዳት ሆኖ የተሰራ መሰዊያ ነው። ክብር ለእግዚአብሔር ይሁን። ድምፅ የሚያመጣ መሰዊያ ነው። ተው፣ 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 ተው። ክብር ለኢየሱስ ይሁን። ተለወጠ። አለፈው ተናግሬ ያለ ይመስለኛል። ሁኔታው ካለቀ በኋላ አብርሃምና ይስሐቅ ከተራራው ላይ ሲወርዱ በቂም አይደለም የወረዱት። ልትገለኝ ነበር እንዴ? ልታርደኝ ነበር እንዴ? እናቴ ታሰማ፣ አገር ይያዝልኝ፣ ያንተን ነገር እጽፋለሁ፣ ጋዜጣ አወጣለሁ። የለም። ለምን? እግዚአብሔር በሁለቱ መካከል ነበር። ኧረ አሜን አሜን። እግዚአብሔር ካለ በቀል የለም። እግዚአብሔር ካለ እንዲህ ያረክብኝ፣ እንዲህ ያረክሽብኝ የለም። ይስሐቅም የሚያየው ማንን ነው? እግዚአብሔርን ነው። አብርሃምም የሚያየው እግዚአብሔርን ነው። ክብር ለእግዚአብሔር ይሁን። ተራራው ላይ ሁኔታ ተለወጠ። ሊለያዩ በሰው እቅድ የሚሄዱ የሚመስሉ አሁን አብረው እየወረዱ ነው። ኧረ አሜን አሜን። ጌታ ይባረክ፣ ጌታ ይባርክ። አሜን ነው። አብረው እየወረዱ ነው። አንድ ነገር ልናገር ስለፈለግኩ ነው። ሊለያዩ የነበሩ ናቸው። በቃ ታውቃላችሁ፣ አባትና ልጅ ሊለያዩ ነበረ። አሁን ግን አብረው እየወረዱ። እግዚአብሔር ካለ መለያየት የለም። ኧረ አሜን አሜን። አብረን እንደሄድን አብረን እንመለሳለን። እስቲ በእልልታ በጭብጨባ አሜን። አንድ የሚለይ ሰው የለም። አብረን እንደዘመርን አብረን እንሄዳለን። አብረን እንደጸለይን አብረን እንሄዳለን። አብረን እንዳነበብን አብረን እንጓዛለን። ኧረ አሜን ሃሌሉያ። እላይም አብረን እታችም አብረን፣ ስሙ ይባረክ። መለያየት የለም። አሜን ነው። አዎ። መለያየትን የሚወድ ምኞቱን ይከተላል ነው የሚለው። ኧረ አሜን ሃሌሉያ። አዎ፣ ላይም ክብርም ላይ አብረን ነው፣ ስንወርዳትም አብረን ነው። ክብር ለእግዚአብሔር ይሁን። አዎ፣ ኢየሱስ ክርስቶስ ጌታ ነው። አሜን ትላላችሁ። ስለዚህ በሁኔታ እግዚአብሔር ይለውጣል፣ ቦታን ይለውጣል፣ ሁኔታ ይለወጣል። ዮሐንስ 6 ታውቃላችሁ፣ ጌታችን ኢየሱስ ክርስቶስ የአይሁድ ፋሲካ በደረሰ ጊዜ ብዙ ሕዝብ ተከተለው ነው የሚለው። ብዙ ሕዝብ አይደለም እንዴ? እነ ጴጥሮስም አሉ፣ እነ ዮሐንስም አሉ። ጌታ ምን እንደሚሰጣቸው ጴጥሮስን በፈተና መልክ ነው ሊያደርግ ያለውን ያውቅ ስለነበር ጠየቀው። እነዚህ ሁሉ እያለ ሲናገር ቦታው ምድረ በዳ ነው የሚለው። እኔ ስለ ሰዎቹ ዛሬ ስለ ምግቡ አይደለም የምነግራችሁ። ጌታ ግን ምን ይላል? ምድረ በዳው ላይ መናገር ጀመረ። ክብር ለእግዚአብሔር። ቦታው ላይ ሁኔታ ይለወጣል። እነሱ ምድረ በዳ ነው የሚሉት፣ ጌታ ግን ሳር በሳር አደረገው። ሰው የሚቀመጥበት አደረገው። ሰው ተቀምጦ የሚበላበት ቦታ አደረገው። ሰው የሚጠግብበት ቦታ አደረገው። ባዶ ነው ሲባል ሰው ይበላበታል። ኧረ አሜን አሜን። ሁኔታ ይለወጣል። የሚታዩት ሁኔታ ይለወጣል። አዎ፣ ያልተስማማችሁ ቦታ ካለ እንኳን ጌታ ይለውጠዋል። ይሄ ቦታ ስትሉ መመገቢያ ያደርግባችኋል። እንዴ ሰው እዚህ ይቀመጣል ስትሉ ለእናንተ ለምለም ይሆናል። ይለወጣል። ኧረ አሜን። ህይወት ይለወጣል። አቅጣጫ ይለወጣል። ክብር ለእግዚአብሔር ይሁን። አዎ። ምን ልታዩ ወደ ምድረ በዳ መጣችኋል? ጌታችን ኢየሱስ ክርስቶስ አለም እንዲህ ያለው፣ ምን ልታዩ ወደ ምድረ በዳ መጣችሁ? ነጩን ልብስ፣ የቤተ መንግስቱን ልብስ፣ ሐሩሩን ልብስ ልታዩ መጣችሁ? ምን ልታዩ ወደ ምድረ በዳ? ለካ ያ ምድረ በዳ የሚታይ አለው። ስሙ ይባረክ። ያ ምድረ በዳ የሚታይበታል። የሚታየው ኢየሱስ ነው። ኧረ አሜን አሜን። አዎ፣ ምን ልታዩ ይለወጣል። ምድረ በዳ ነው፣ ኑሮ ባዶ ነው። ኢየሱስ ይታያል። ሌላ ምንም ሐሩ ልብስ አይታይም። ያ the best ምናምን ማርከሪ ምናምን ያለው ልብስ አይታይም። ኢየሱስ ይታያል። ኧረ አሜን አሜን። አሁንም እዚህ ጠቅላላ ነግርሻለሁ፣ ነግርሃለሁ። ከዚህ ግቢ ሁሉ ጠቅላላ ያለህ ነገር በኢየሱስ ስም አይታይም። በአንተና በአንቺ ላይ የሚታየው ኢየሱስ ነው። ይሄ ያለኝ ይሄ የለኝም አያዋጣም። አሜን።
አሜን በለኛ ወፍራሜም። ኢየሱስ በእኔ ላይ ይታያል የሚል እንደውም ቆሞ አሜን ይበለኝ እስቲ። በንብረቴ ይታያል፣ በሕይወቴ ይታያል፣ በቤቴ ይታያል። ምን ልታይ መጣ? በአንተ ቤት ላይ ኢየሱስ ይታያል። በአንተ ልጆች ላይ ኢየሱስ ይታያል። በእናንተ ኑሮ ላይ ኢየሱስ ይታያል። በምድረ በዳው ኢየሱስ እንደታየ አዎ እላለሁ፣ በእናንተ ቤት ውስጥ ኢየሱስ ይታያል። ሊታይ የሚገባው ልብሳችን፣ ክብራችን፣ ገንዘባችን ሳይሆን ኢየሱስ ነው። ምን ልታዩ መጣችሁ አላቸው። የሚታይማ ኢየሱስ ነው። መታየትማ ያለበት ኢየሱስ። እንዴ፣ ኢየሱስማ በአንቺ ላይ ሲታይ ወርቅ ነሽ እኮ። ኢየሱስ እኮ በአንተ ላይ ስታይ በቃ አንተ ደግሞ diamond ነህ። ከፍ ላድርገው ለወንዱ፣ ግድ የለም፣ ጌታ ይባረክ። አሜን ነው። በቃ ወርቅና diamond ናችሁ ልላችሁ ነው። ኢየሱስ እንዴ ምን ልታየው ለካ የሚታይ አለ። የዚህን የምድረ በዳ ስም የሚለውጥ፣ የዚህን የምድረ በዳ ስም የሚለውጥ እየታየበት ነው። አሜን ነው። እሱ ካለ እኮ ምድረ በዳው አይታይም። አንድ ጊዜ የዛ ሀገር ነው ፓስተር ደስታ church እየሰበኩ አንድ ሴት በጣም አለቀሰች፣ በጣም አለቀሰች፣ በጣም። እና ወጣች። እድል ሰጠናት። ምን ነው ስንላት ኢየሱስ ጠፋብኝ አለች። ኢየሱስን ሱዳን አቀው ነበር፣ እዛ ሀገር መጥቼ ጠፋብኝ አለች። ዋ፣ እንዴት አይነት ረሃብ ነው! ኢየሱስን ነው እኔ የምፈልገው አለች። ኢየሱስ አጣሁት። አንዳንድ ሰው የሚናገረው ነገር አለ፣ የሚያውቅ ያውቀዋል አለ። ኧረ አሜን። አዎ፣ ለራሳችሁ ለልባችሁ እንደዚህ በለው፣ የሚያውቅ ያውቀዋል በሉት። አዎ፣ ኧረ በደንብ በሉት፣ ግድ የለም፣ ጭንቅላታችሁን እየወዘወዛችሁ የሚያውቅ ያውቀዋል። ኢየሱስን የሚያውቅ፣ አዎ፣ የሚያውቅ ያውቀዋል። ለደቂቃ ያጣው ሰው ምን እንደሚሆን ያውቃል። ለዚህ ነው ቅዱስ ዳዊት ቅዱስ መንፈስህን አትውሰድብኝ አለ። አትውሰድብኝ። መንፈሱ የተወሰደበት ሰው ምን እንደሚሆን ያውቃል። በሳውል ላይ አይቶታል። መንፈሱ ተወስዶ አረፋ ሲደፍቅ፣ ሲቀባዥር፣ ጦር ሲወረውር፣ ቤት ሲያፈርስ፣ ሲጮህ ያውቋል። መንፈስ ሲወሰድ ለካ እንዲህ ነው። በሳኦል አይኑ ለአይኑ ስላየው እረ እግዚአብሔር ሆይ መንፈስህን አትውሰድብኝ አለ። አሜን። አዎ፣ አይውሰድባችሁ። አዎ፣ እንደሚወሰድ ደግሞ እወቁ። ካሾፍክ ይወሰዳል። ንግስናህን ካንተ ነጥቆ ለጎረቤትህ ለዳዊት ሰጠው ይላል። አዎ። ክብር ለእግዚአብሔር ይሁን። ስለዚህ ሁኔታ ይለወጣል ልላችሁ ነው ዛሬ። ክብር ለእግዚአብሔር ይሁን። ኧረ አሜን ነው። እግዚአብሔር በሚገኝበት ስፍራ ወገኖቼ፣ ተስፋ በቆረጣችሁበት ቦታ እግዚአብሔር ሁኔታ ይለውጣል። አዎ፣ ያልጠበቃችሁትን ሁኔታ እግዚአብሔር ያደርጋል። ትንቢተ ኤርምያስ ምዕራፍ 33 ቁጥር 10 ላይ ያለውን ቃል ሁላችንም ቆመን እናገርና እንጸልያለን። ሃሌሉያ። ይቅርታ፣ ምዕራፍ 3 ማለት ነው። ሁለተኛ ነገሥት ምዕራፍ 3፣ መጀመሪያ እሱን ላንብብ። ሁለተኛ ነገሥት ምዕራፍ 3። ክብር ለእግዚአብሔር ይሁን። ምዕራፍ 3 እንደዚህ ይላል። የኤዶምያስ ንጉሥ፣ የእስራኤል ንጉሥ፣ የሞዓብ ንጉሥ መጥቶባቸው በተሰለፉ ጊዜ የሆነውን ነው የምነግራችሁ። ሁላችን ይህን ቃል ብዙ ጊዜ አንብበነዋል። ሊረዳው በሄደ ጊዜ የሆነውን ነው። የሞዓብ ንጉሥ ሞሳ ባለጠጎች ለእስራኤል ንጉሥ 100,000 ጠቦቶችና የ100,000 አውራ በጎች ይገብር ነበር። አክዓብ ከሞተ በኋላ የሞዓብ ንጉሥ በእስራኤል ንጉሥ ላይ አመፀ። በዚያ ጊዜ ንጉሥ ኢዮራም ከሰማርያ ወጥቶ እስራኤልን ሁሉ አሰለፈ። ወደ ይሁዳም ንጉሥ ወደ ኢዮሳፍጥ የሞዓብ ንጉሥ አምጾብኛልና ከእኔ ጋር በሞዓብ ላይ ለሰልፍ ትሄዳለህ ብሎ ላከ። እርሱም እወጣለሁ፣ እኔም እንዳንተ ሕዝቤም እንደ ሕዝብህ ፈረሶቼም እንደ ፈረሶችህ ናቸው አለ። ደግሞም በምን መንገድ እንሄዳለን አለ። እርሱም በኤዶምያስ ምድረ በዳ መንገድ ብሎ መለሰ። የእስራኤል ንጉሥና የይሁዳ ንጉሥ የኤዶምያስ ንጉሥ ሄዱ። የ7 ቀን መንገድ ዞሩ። ለሰራዊቱና ለተከተሉት እንስሶች ሁሉ ውሃ አልተገኘም። የእስራኤልም ንጉሥ ወዮ፣ እግዚአብሔር በሞዓብ እጅ አሳልፎ ይሰጣቸው ዘንድ እነዚህን ሦስት ነገሥታት ጠርቷል፣ ወዮ አለ። ኢዮሳፍጥም በእርሱ እግዚአብሔርን የምንጠይቅበት የእግዚአብሔር ነቢይ በዛ አይገኝምን? ከእስራኤል ንጉሥ ባሪያዎች አንዱ በኤልያስ ላይ ውሃ ያፈስ የነበረው የሳፋጥ ልጅ ኤልሳዕ እዚህ አለ ብሎ መለሰ። ኢዮሳፍጥም የእግዚአብሔር ቃል በእርሱ ዘንድ ይገኛል አለ። የእስራኤልም ንጉሥ ኢዮሳፍጥ፣ የኤዶምያስ ንጉሥ ወደ እርሱ ወረዱ። ክብር ለእግዚአብሔር ይሁን። በዚህ ምድረ በዳ ውስጥ ታላቅ ፈተና መጥቷል። 7 ቀን ከዞሩ በኋላ፣ የራሳቸውን አቅም ከጨረሱ በኋላ፣ የራሳቸውን ውሃ ከጨረሱ በኋላ እነዚህ ነገስታቶች በችግር ውስጥ ገብተዋል። የመጡበት ድፍረት ጠፍቷቸዋል። ሲመጡ በድፍረት ነበር፣ አሁን ድፍረቱ ጠፍቷል። ይሄን እናደርጋለን፣ ሞዓብን እንደመስሳለን ነው። በታላቅ ድፍረት ነው የመጡት። ኃይላቸውን አስተባብረዋል። አሁን ግን ድፍረት ሁሉ ጠፍቷል። ድፍረቱ ከመጥፋቱ የተነሳ የኤዶምያስ ንጉሥ ምን ይላል? የስንፍና ቃል በነገስታቱ ላይ በሰራዊቱ ላይ እየተናገረ ነው። እግዚአብሔር እነዚህን ነገስታቶች አሳልፎ ሊሰጥ ጠርቷል ያለ። እግዚአብሔር ከመቼ ጀምሮ ነው ለጠላት ደግሞ ህዝቡን የሚሰጠው? ርስቱንም አይሰጥም ህዝቡንም አይጥልም ተብሎ ነው የተጻፈው። ኧረ አሜን ነው። እግዚአብሔር ለጠላት ህዝቡን አይሰጥም የሚል አሜን ይበል። አይሰጥም እግዚአብሔር። ይሄ ግን ግራ የገባው ንጉሥ ስለሆነ፣ የእግዚአብሔር ባህሪ ስላልገባው እግዚአብሔርን ማማት ነው የጀመረው። ውሃ ስላጣ፣ ስለደከመ፣ የሚፈልገው ነገር ስላልሆነለት እግዚአብሔርን ማማት ጀምሯል። ታውቃላችሁ፣ አንዳንድ ሰዎች ሞክረው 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 ሲያቅታቸው መጨረሻ የሚያሙት እግዚአብሔርን ነው። ሕዝቤ እግዚአብሔር አማኝ አለ በምድረ በዳ። አይደለም እንዴ? እንደዛ አይደለም ያለው? አማኝ አለ። ሰው ለካ ደፋር ነው፣ እግዚአብሔርን ማማት ይጀምራል። ግን አንድ ሰው መድኃኒት የሚሆን ሰው ነበር። አንድ ሰው በእስራኤል ዘንድ ምን እንደሚገኝ የሚያውቅ አንድ ሰው። ይገርማችኋል፣ ህዝቡ ሁሉ ተጠቅልሎ ገደል ሊገባ ሲል አንድ ሰው ብርሃን ይሆናል። ኧረ አሜን አሜን። አንድ ሰው አንድ ክፉ ነገር ያቆማል። ኧረ አሜን። ያ ሰው እኔ ነኝ የሚል እስቲ አሜን ይበል እባክህ። አንቺን ያርግሽ፣ አንተን ያድርግ፣ ለህዝብ ለሀገር እረፍት ያርጋችሁ። አንድ ሰው ይሄን መርገም የሚያቆም አንድ ሰው፣ ብዙ እኮ አይደለም። እንዲህ አለ። ኧረ ኧረ ኧረ፣ በኤልያስ ላይ እጅ ያፈስ የነበር የሳፋጥ ልጅ ኤልሳዕ በዚህ ምድረ በዳ አለ አለ። ምን ሊሰራ እዛ እንደተቀመጠ አላውቅም እኔ። ቦታውን ሁሉ የሚያውቅ ነው። ወዲያው ኢዮሳፍጥ ቀበል አለና እንደሱ ያለ የለም አለ፣ ይምጣልኝ አለ። እሱ በመጣ ጊዜ የሆነውን ልነግራችሁ ነው። ይሄ ምድረ በዳ፣ ይሄ ሞት ያሸተቱበት፣ ፍርሃት ያሸተቱበት፣ ውሃ የለም ብለው የተንከራተቱበት፣ ችግር በችግር የሆኑበት ምድረ በዳ ይለወጣል። ኧረ አሜን አሜን። በምን ይለወጣል? በገና አምጣልኝ አለዋ። ዝማሬ ይለውጣል። ኧረ አሜን አሜን። ምንም በሌለበት ሲዘመር ማለት ነው። ኧረ አሜን ሃሌሉያ። ጭንቀት ባለበት ሲዘመር ማለት ነው። ፍርሃት ባለበት ሲዘመር ማለት ነው። ይኸው ሳክስፎኑ፣ ጊታሩ፣ ኪቦርዱ ሲነሳ ማለት ነው። የእግዚአብሔር እጅ መጣች ይላል። ኧረ አሜን ሃሌሉያ። በገና ደርድርልኝ አለ። ሃሌሉያ። የሰራዊት ጌታ እግዚአብሔር እንዲህ ይላል እንድል በገና ደርድር አለ። ስሙ ይባረክ። እዚህ ምድረ በዳ ላይ በገና ይመታል። እስቲ ከኔ ጋር እንደዚህ ብሎ የሚጮህ ሰው አለ? እዚህ ችግር ላይ፣ እዚህ ጨለማ ላይ ይዘመራል የሚል አሜን ይበለኝ። ያን ጊዜ ፈውስ ይወጣል። ያን ጊዜ ብርሃን ይወጣል። እዚህ ቦታ ላይ፣ እዚህ ጨለማ፣ እዚህ ምድረ በዳ አላለቅስም፣ ግን በገና አነሳለሁ። ኧረ አሜን በለኝ እስቲ። በገና አነሳለሁ የሚል አሜን ይበል። አልተመቸኝም፣ ግን በገና አነሳለሁ። ኧረ አሜን አሜን። ከባድ ሁኔታ ነው፣ ግን በገና አነሳለሁ። ኦ ሃሌሉያ። መዝሙር 54 ላይ እንደዚህ ይላል፣ ከሳኦል ፊት በሸሸ ጊዜ ይላል። ታውቃላችሁ፣ ከሳኦል ፊት በሸሸ ጊዜ ዳዊት እንዲህ አለ። ችግሩ ከባድ ነው። ሳኦል እያሳደደ ነው፣ ጦር እየወረወረበት ነው። ምን አለ? በገና አነሳለሁ አለ። ኧረ አሜን አሜን። ልቤ ከባድ ነው፣ ልቤ ከባድ ነው አለ፣ ግን በገና አነሳለሁ። ኧረ አሜን። በዚህ መፈለግ ውስጥ፣ በዚህ ውጥረት ውስጥ፣ በዚህ ጭንቀት ውስጥ፣ በሞትና በሕይወት መካከል እያለሁ በገና አነሳለሁ አለ። ክብሬ ይነሳ ትዘምርልሃል። በገና አነሳ። ለዳዊት ጉልበቱ ዝማሬው ነው። ሁኔታ ይለውጥበታል፣ ሐዘን ይለውጥበታል፣ ጨለማውን ያነሳበታል። ዘምራለሁ የሚል እስቲ በእልልታ በጭብጨባ፣ በእልልታ በጭብጨባ ዘምራለሁ የሚል ሃሌሉያ።
ሮባ ካሮቫዲያስ እዘምራለሁ ይላል። ሁኔታ የሚለውጥ ዝማሬ፣ ምድረ በዳን የሚያለመልም ዝማሬ። እባካችሁ አሜን በሉ። ሃሌሉያ። እስቲ በጭብጨባ ከሙዚቃው ጋር ሃሌሉያ። ሮሴ በጌዴ ቦራገስ እዘምራለሁ በዚህ ሁኔታ ውስጥ። ክብር ለእግዚአብሔር ይሁን። ሃሌሉያ። ኦ ራባ ጋራባስ። ኦ ሃሌሉያ። ሰየነ ጌታ። በጭብጨባ ሃሌሉያ። ከዚህ በላይ፣ ከዚህ በላይ ምን ይሆናል? ምን ልሆና፣ ምን ልሆና፣ ምን ልሆና? ከዚህ በላይ፣ ከዚህ በላይ ምን ይሆናል? አባቴ ቤት ሰማዩ ስፍራ። አንዴ ከሙዚቃው ጋር አስተካክለን ዘምሩ። ሃሌሉያ። እስቲ ምን ልሁና በሉት። ጎናችሁ ያለው መጀመሪያ እስቲ ዛሬ ምን ልሁን በሉት። ግድ የለም ንገሩ። ሃሌሉያ። ምን ልሁን ዛሬ በሉት። የምትሆነውን ይነግርሃል ሰውየው። ምን ልሁን በሉት። ወይ እንደ እብድ ትሆናለህ፣ ወይ እንደ ሰካራም ትሆናለህ። አላውቅም፣ ብቻ የሚሆን ነገር አለ። ኧረ አሜን።
ምን ልሆና፣ ምን ልሆና፣ ምን ልሆና? ከዚህ በላይ፣ ከዚህ በላይ ምን ልሆና? ምን ልሆና፣ ምን ልሆና፣ ምን ልሆና? ከዚህ በላይ ምን ልሆና? የአባቴ በሰማዩ ስፍራ መቀመጥ ከቅዱሳን ጋር መዘመር ለጌታ መዝሙር ከዚህ በላይ ምን አለ ክብር? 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 ምን አለ ክብር?
ምን አለ ክብር?
ምን ልሆና፣ ምን ልሆና፣ ምን ልሆና? ከዚህ በላይ፣ ከዚህ በላይ ምን ልሆና? ምን ልሆና፣ ምን ልሆና፣ ምን ልሆና? ከዚህ በላይ፣ ከዚህ በላይ ምን ልሆና? የአባቴ ቤት በሰማዩ ስፍራ ተቀመጠ ከቅዱሳን ጋር መዘመር ለጌታ መዝሙሩ ከዚህ በላይ ምን አለ ክብር? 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 ምን አለ? የዳዊት መክፈቻ በእጁ ላይ ያለው ችግሬን ሰብስቦ